አወዛጋቢው የፕሬዝዳንት ዶናልድ ትራምፕ ውሳኔዎች መላ ዓለም ላይ ቁጣና ትችትን እንዲሰነዘር ውዝግብም እንዲፈጠር እያደረገ ነው። ከእንግዲህ አሜሪካ ከሁለት ጾታ ውጪ ሌላ ሶስተኛ ጾታ አትጠቀምም ማለታቸው ለትራንስጀንደሮች ጭንቀትን ፈጥሯል። እንዲሁም በምርጫ ቅስቀሳ ወቅት ባለውለታዬ ነበር በማለት የቲክቶክ ማህበራዊ ሚዲያ መተግበሪያ የሚቋረጥበትን ቀነ ገደብ አርዝመዋል። ነገር ግን የዶናልድ ትራምፕ አብዛኛው ውሳኔ በፍርድ ቤት ሊታገድ እንደሚችልም እየተጠበቀ ነው። ሰላም ጤና ይስጥልን ውድ የቃል ሚዲያ ቤተሰቦች፣ እንደምን አላችሁ? በዛሬው መርሃ ግብራችን ቀጣዮቹን 4 ዓመታት አሜሪካንን ለማስተዳደር ስልጣንን የተረከቡት ፕሬዝዳንት ዶናልድ ትራምፕ ስላስተላለፉት ፕሬዝዳንታዊ ውሳኔ አሁናዊ መረጃን ይዘን ስለቀረብን በጥሞና እንድትከታተሉን እየጋበዝን፣ ለቻናላችን አዲስ ከሆናችሁ like፣ share፣ subscribe በማድረግ አዳዲስና ወቅታዊ መረጃዎች እንዲደርሱ የደውል ምልክቷን በመጫን ቤተሰብ ይሁኑ። የአሜሪካ ፕሬዝዳንቶች በመንግስት ፖሊሲ ላይ አሻራቸውን ለማሳረፍ ፕሬዝዳንታዊ ትዕዛዞች ቁልፍ መሳሪያዎቻቸው ናቸው። 47ኛው የዩናይትድ ስቴትስ ፕሬዝዳንት ዶናልድ ትራምፕም ወደ ዋይት ሀውስ ተመልሰው ጊዜም ሳያጠፉ ተግባራዊ እያደረጓቸውም ሲሆን፣ ፕሬዝዳንት ትራምፕ ስልጣንን በተረከቡበት ዕለት ብቻ ከ200 በላይ ፕሬዝዳንታዊ ትዕዛዞችን ፈርመዋል። የፈረሙት ሰነድም በህጋዊ መንገድ አስገዳጅ የሆኑ ትዕዛዞችና እንደ አዋጅ ያሉ እንዲሁም በአብዛኛው አስገዳጅ ያልሆኑ ሌሎች ፕሬዝዳንታዊ መመሪያዎችን የሚያካትትም ሆኗል። በዚህም ፕሬዝዳንቱ በርካታ ውሳኔዎችንም አስተላልፈዋል። ነገር ግን ፕሬዝዳንቱ ያስተላለፏቸው ውሳኔዎች ሕግ የመሆን ኃይል ቢኖራቸውም በመጪው ፕሬዝዳንት ሊሻሩ አሊያም በፍርድ ቤት ሊቀለበሱ ይችላሉ። ታዲያም ፕሬዝዳንቱ በስልጣን ዘመናቸው የመጀመሪያ ቀን ካስተላለፏቸው ትዕዛዞች መካከል የመጀመሪያው ከዚህ በኋላ አሜሪካ ሁለት ጾታዎች ብቻ ነው የምትቀበለው የሚልም ሲሆን፣ እሱም ወንድና ሴት ናቸው ያሉ ሲሆን፣ ይህም ውሳኔያቸው የመንግስት ግንኙነት፣ የሲቪል መብት ጥበቃዎችን፣ የፌዴራል በጀት ጉዳይና እስር ቤቶችን የሚመለከትም ይሆናል። ፓስፖርትና ቪዛ ላይ የራሱ ተጽዕኖም እንደሚኖረውም ይገመታል። ሌላኛው ውሳኔያቸው ስደተኞችን በተመለከተ ሲሆን፣ በአሜሪካ ድንበር አካባቢ አስቸኳይ ጊዜ እንዲታወጅም ያትታል። ፕሬዝደንቱ ፊርማቸውን ከማሳረፋቸው በፊት ይህ ትልቅ ውሳኔ ነው ያሉ ሲሆን፣ ሕጋዊ ወረቀት ከሌላቸው ወላጆች የሚወለዱ ልጆች አሜሪካዊ ዜግነትን እንዳያገኙ የሚያስችል ሕግም እንዲሰረዝ ወስነዋል። እንዲሁም ለሚቀጥሉት 4 ወራት የተፈናቀሉ ሰዎችን መልሶ ማቋቋም እንደማይኖር ገልጸዋል። እንዲሁም ፕሬዝዳንቱ ጦር ሰራዊቱ ድንበሩን እንዲዘጋም አዘዋል። ለዚህም ደግሞ እንደ ምክንያት ያስቀመጡት አደገኛ የእጽ ዝውውር፣ ህገወጥ የሰዎች ዝውውርና ወንጀለኞች ድንበር ጥሰው መግባታቸውን ተከትሎም ነው። ፕሬዝዳንቱ በፈረሙበት መመሪያቸው አደገኛ እጽ የሚያዘዋውሩ ቡድኖችና ዓለም አቀፍ ወንበዴዎችን የውጭ ሽብርተኛ ድርጅቶች ተብለው እንዲፈረጁም ወስነዋል። የሳልቫዶሩ የሰዎች አዘዋዋሪ ቡድን MS 13 እና የቬንዙዌላው ትሬን ዴ አራጓ ከአልቃሂዳ፣ ኢስላሚክ ስቴት እና ሐማስ ጋር ሽብርተኛ ተብለውም ተፈርጀዋል። በሜክሲኮ እና በአሜሪካ ድንበር አስቸኳይ ጊዜ ያወጁ ትራምፕ በደቡባዊ ድንበር ተጨማሪ አጥር እንዲገነባም ትዕዛዝ አስተላልፈዋል። ይሄ ውሳኔ የመጨረሻ ውሳኔያቸው ባይሆንም አጥር ለመገንባት በጀት ከየት ያመጣሉ የሚለው ጉዳይ ግን እስካሁን ግልጽ አይደለም። ትራምፕ በአውሮፓውያኑ አቆጣጠር በ2016 ለመጀመሪያ ጊዜ ፕሬዝዳንት ሆነው ሲመጡ በሜክሲኮ እና አሜሪካ ድንበር አጥር ለመገንባት ውሳኔ አሳልፈው የነበረ ሲሆን፣ ምንም እንኳን የአጥር ግንባታው ቢጀመርም አብዛኛው ክፍል ሳይጠናቀቅ ነው ከስልጣን የወረዱት። ታዲያን በዚህኛው የስልጣን ዘመናቸው ያጠናቅቃሉ የሚል ተስፋን በደጋፊዎቻቸው ቢታመንም የበጀቱ ጉዳይ ግን አሳሳቢነቱ ዛሬም አልቀረም። ሌላው ፕሬዝዳንቱ በአሜሪካ ሊቋረጥ የነበረውን የቲክቶክ ማህበራዊ ሚዲያ እንዲራዘምም ወስነዋል። ፕሬዝዳንት ዶናልድ ትራምፕ ቲክቶክ ለሚቀጥሉት 75 ቀናት ከእገዳ ነፃ የሚሆንበትን ትዕዛዝ መፈረማቸውን ተከትሎ ቲክቶክ የትራምፕ ውሳኔን አመስግኖም ተቀብሏል። መተግበሪያው ለሰዓታት አሜሪካ ውስጥ መስራት አቁሞ የነበረ ሲሆን፣ ነገር ግን አሁን ላይ አገልግሎት እየሰጠም ይገኛል። ትራምፕ በውሳኔያቸው እንዳሉት የእፎይታ ጊዜው የቲክቶክ እናት ኩባንያ የአሜሪካን አጋር እንዲፈልግ ጊዜን የሚሰጥ ነው ብለዋል። ከዚህም ቀደም ቲክቶክ መዘጋት አለበት የሚለውን ሀሳብ የደገፉት ትራምፕ በምርጫ ቅስቀሳቸው ወቅት በርካታ ሰዎች ቲክቶክን ተጠቅመው እንዳዩዋቸው በመናገር አቋማቸውንም ቀይረዋል። ፕሬዚዳንቱ ካስተላለፉት ውሳኔ መካከልም ሌላው የመንግስት ወጪ ቅነሳን የሚቆጣጠር Department of Government Aviation አሊያም DOGE የተባለውን መስሪያ ቤት እንዲቋቋም ትዕዛዝን አስተላልፈዋል። ይህ የመንግስት ወጪን ይቆጣጠራል የተባለው መስሪያ ቤት በቢሊዮኔሩ ኤለን መስክ የሚመራ ሲሆን፣ ትራምፕ እንዳሉት የስፔስ ኤክስ እና የቴስላ ባለቤት ኤለን መስክ 20 ገደማ ሰራተኞችን ቀጥሮ የሚያስተዳድርበት ቢሮም ይሰጠዋል። ከዚህም ጋር ተያይዞ የፌዴራል ቅጥር መቋረጥን የሚያውጅ ትዕዛዝ ያስተላለፉ ሲሆን፣ ማንኛውም የፌዴራል መስሪያ ቤት ቅጥር ለጊዜው እንዲቆምም አዘዋል።
ጦር ሰራዊቱና አንዳንድ መስሪያ ቤቶች ግን ቅጥር ማከናወን ይችላሉ። ይህም የሚሆንበት ምክንያት የእሳቸው አስተዳደር ሙሉ በሙሉ ስልጣንን እስኪቆጣጠር ድረስ እንደሆነም ታውቋል። አክለውም የፌዴራል መስሪያ ቤት ሰራተኞች ከዚህ በኋላ ቤት ውስጥ በመሆን መስራት አይችሉም የሚል ትዕዛዝንም አስተላልፈዋል። ትራምፕ ሌላ ያስተላለፉት ውሳኔ የንግግር ነፃነትን የሚመልስና የመንግስት ሳንሱርን የሚከላከል ሲሆን ይህም ውሳኔ ምንን እንደሚያካትት በዝርዝር ግን አልተገለጸም። ነገር ግን ውሳኔው ጠቅላይ አቃቤ ሕግን፣ የፍትህ ሚኒስቴርና ሌሎች ኤጀንሲዎችን ስራ እንዲመረምር ኃላፊነት ይሰጠዋል። እንዲሁም ትራምፕ አገራቸው ከዓለም ጤና ድርጅት አባልነት የመውጣት ሂደት የምትጀምርበትን ትዕዛዝ አስተላልፈዋል። ፊርማቸውን ከማሳረፋቸው በፊት ይሄ ትልቅ ውሳኔ ነው ሲሉም ተደምጠዋል። ድርጅቱ የኮቪድ ወረርሽኝን በአግባቡ አልተወጣም ብለው የሚወቅሱት ዶናልድ ትራምፕ በመጀመሪያ የስልጣን ዘመናቸው ከድርጅቱ አባልነት መውጣታቸውም አይዘነጋም። ነገር ግን የባይደን አስተዳደር ይህንን ውሳኔ ቀልብሶት እንደነበረም ይታወሳል። እንዲሁም በፕሬዝዳንቱ ውሳኔ መሰረት የሜክሲኮ ባህረ ሰላጤን የአሜሪካ ባህረ ሰላጤ ብሎ መሰየም፣ የዋጋ ግሽበትን መከላከል፣ የባይደን ፖሊሲዎችን መሻር፣ ከፓሪስ የአየር ንብረት ለውጥ ስምምነት መውጣት፣ የኢነርጂ አስቸኳይ ጊዜ አዋጅ፣ በካፒቶል አመፅ ለተሳተፉ ሰዎች ይቅርታ ማድረግና ሌሎች ውሳኔዎችንም አስተላልፈዋል። እንዲሁም ትራምፕ ከጆን ኤፍ ኬኔዲ ግድያ ጋር የተያያዙ ሰነዶችን ይፋ እንደሚያደርጉ፣ ሰራዊታቸውም Iron Dome የተባለ የሚሳኤል መከላከያ ስርዓትን እንዲገነባ እንዲሁም በአሜሪካ ሰራዊት ውስጥ ብዝሃነት፣ ፍትሐዊነትና አሳታፊነት የሚለውን ፖሊሲ እንዲቀይርም ያደርጋሉ ተብሎ እየተጠበቁ የነበረ ሲሆን አብዛኛውን በእሳቸው ውሳኔዎች ተካቶም ይገኝበታል። ትራምፕ ከ4 ዓመት በፊት በነበረው የመጀመሪያ ስልጣናቸው 220 ፕሬዝዳንታዊ ትዕዛዞችን የፈረሙ ሲሆን አንዳንዶቹም ውድቅ እንዲደረጉ ወደ ፍርድ ቤትም ተወስደው እንደነበረም ይታወሳል። በፕሬዝዳንቱ የሚተላለፈው ትዕዛዝ በፌዴራል መንግስቱ የስልጣን ክልል ውስጥ የሚፈጸም ሲሆን የሀገሪቱ ምክር ቤት ይሁንታንም የማይፈልግ ነው። ትዕዛዞቹ ከከፍተኛ የፖሊሲ ለውጦች እስከ አነስተኛ ጉዳዮች ያሉትንም ያካትታል። ትዕዛዙን የመስጠት ስልጣን በዩናይትድ ስቴትስ ህገ መንግስት አንቀጽ 2 ላይ የተመሰረተም ሲሆን የአስፈጻሚውን ስልጣን የሚሰጠው ለዩናይትድ ስቴትስ ኦፍ አሜሪካ ፕሬዝዳንትም ነው። በተለያየ ጊዜ የአሜሪካ ፕሬዝዳንቶች እንደነዚህ አይነት አዋጆችን እያወጁ ከበድ ያሉ ውሳኔዎችን የወሰኑ ሲሆን ለአብነትም ለማየት እንደ አውሮፓውያን አቆጣጠር በ1942 ፕሬዝዳንት ፍራንክሊን ዲ ሩዝቬልት ወደ 120 ሺህ የሚጠጉ ጃፓናውያን አሜሪካውያንን ለማሰር እስር ቤቶችን እንዲገነቡ የሚያደርግ ፕሬዝዳንታዊ ትዕዛዝን ፈርመዋል። እንደ አውሮፓውያን አቆጣጠር በ1952 ፕሬዝዳንት ሃሪ ትሩማን የስራ ማቆም አድማን ለማስቀረት የብረታ ብረት ኢንዱስትሪውን በመንግስት ቁጥጥር ስር የሚያደርግ ትዕዛዝን አስተላልፈዋል። እንደ አውሮፓውያኑ አቆጣጠር ጥር 20 ቀን 2021 ባይደን በመጀመሪያው ስልጣን ቀናቸው አሜሪካ የ2015 የፓሪስ የአየር ንብረት ለውጥ ስምምነትን እንደገና እንድትቀላቀል የሚያስችልን ሂደት የሚያስጀምር ትዕዛዝን ፈርመዋል። አሜሪካ የዓለም ሙቀት መጠንን ለመቆጣጠር የሚያስችል ከተባለው ስምምነት እንድትወጣ አድርገው የነበሩት ዶናልድ ትራምፕ እንደነበሩም አይረሳም። የባይደን የውጭ ጉዳይ ሚኒስተር አንቶኒ ብሊንከን ሁላችንንም ከአደጋ የሚያርቅ የዓለም ሙቀት መጨመርን እንድንከላከል ይረዳናል በማለትም አሜሪካ ወደ ስምምነቱ የመመለሷን አስፈላጊነት በተመለከተ ተናግረውም ነበር። ታዲያን ትዕዛዙን ማን ሊሽረው ይችላል ካልን የወጣው ትዕዛዝ ከሕግ ወሰን ውጪ እንደወጣ ከታሰበ ሕጋዊ ግምገማ ሊደረግበት የሀገሪቱ ምክር ቤትም የፕሬዝዳንት ትዕዛዝን የሚሽር ሕግን ሊያጸድቅም ይችላል። የፕሬዝዳንቱን ድምፅን በድምፅ የመሻር መብታቸውን ግን የሚነፍግ አይደለም። አሁን ላይ የወጣው የዶናልድ ትራምፕ ውሳኔ በይበልጥ ጸረ ክርስቶሳውያንን የሚቃረን እንጂ የሚደግፍ አይደለምና ይበል የሚያስብል ነው እያልን ሰናይን ጊዜ በመመኘት እኛም መርሃ ግብራችንን አበቃን። ቃል ሚዲያ።